Non refundable ነው ወይ ብላችሁ ጠይቁ። ትኬት በምትገዙ ሰዓት ከየትኛውም ሰው ከማንም ግዙ። ምክንያቱም ትኬት የሚሸጥ ሰው አይነግራችሁም ይሄንን። በአንድም በሌላ ምክንያት ይህንን ትኬት ከአንተ ከገዛው፣ ይህንን ትኬት ከዚህ ቢሮ ከገዛው በረራ ቢያመልጠኝ ወይ ደግሞ ውስጥ ገብቼ አውሮፕላኑ የሚቆምበት ቦታ ብሳሳት፣ ለምሳሌ የኢትዮጵያ አየር መንገድ ትኬት በአንድም በሌላ ምክንያት ቢያመልጣችሁ፣ ቀን ቢሳሳት፣ $100 ከፍላችሁ፣ $100 ቅጣት ከፍላችሁ፣ penalty ከፍላችሁ፣ okay፣ $100 penalty plus price difference የሚባል የዋጋ ልዩነት ከፍላችሁ ትኬቱ ይስተካከላል። Okay፣ አንዳንድ አየር መንገዶች ግን፣ አንዳንድ አየር መንገዶች use it, okay፣ ትጠቀማታ ለአንድ ጊዜ አገልግሎት የሚያገለግሉ፣ ለአንድ ጊዜ ብቻ የሚያገለግሉ ትኬቶች አሉ። እነሱም ባትገዙ ይመረጣል። ምክንያቱስ በረራው ካመለጣችሁ ትኬቱ ተቃጠለ፣ خلاص። حتى ውስጥ ገብታችሁ ነው ምላችሁ፣ check-in ጨርሳችሁ ሁሉን ነገር አድርጋችሁ ውስጥ ከገባችሁ በኋላ በረራ ካመለጣችሁ ትኬቱን የሸጠላችሁ ሰው አይነግራችሁም። ደውላችሁ በረራ አመለጠኝ፣ penalty ልክፈልና ቅጣት ልክፈልና ትኬቱ ቀይ፣ no, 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 no፣ እናቱ ትኬቱ አይቀየርም፣ አይመለስም፣ አይስተካከልም። ለምን መጀመሪያ አልነገርከኝም? መጀመሪያ ለምን አልነገርከኝም? ከዛ ጸብ ይፈጠራል ማለት ነው። ጸብ ይፈጠራል ማለት ነው። እውነቴን ነው የምላችሁ። Airport terminal 1፣ terminal 2፣ ተርሚናል 3፣ ሻርጃ airport፣ አቡዳቢ airport፣ ሁሉ ቦታ ትኬት በምትገዙ ሰዓት ትኬቱ refundable ነው ወይ፣ ትኬቱ non refundable ነው ወይ ብላችሁ ጠይቁ። በረራው በአንድም በሌላ ምክንያት ቢያመልጠኝ ቅጣት ከፍዬ ማስተካከል እችላለሁ ወይ፣ ወይስ በረራው ካመለጠኝ ቀለጠ ነው? ስለዚህ ትኬት በሁለት ይከፈላል። ከዚህ በፊት ነግሬያችኋለሁ። አንደኛው የሚቀየር የሚስተካከል ነው። አንደኛው ደግሞ የማይቀየርና የማይስተካከል ነው። ስለዚህ ባካችሁ ትኬት የምትሸጡ ደግሞ፣ ትኬት የምትሸጡ በተለያየ ቦታ በተለያየ ከተማ ሆናችሁ 90 ኪሎ፣ 100 ኪሎ ምናምን እያላችሁ የምትናገሩ እውነቱን ተናገሩ። ይህ ትኬት 90 ኪሎ ነው፣ ግን በአንድም በሌላ ምክንያት በረራው ካመለጣችሁ አይቀየርም ብላችሁ ተናገሩ። ችግር የለም። እውነትን ተናግሮ የመሸበት ማደር ይሻላችኋል። እኔ አሁን ብዙ ሰው ይደውልልኛል። ትኬት ገዝቼ ከከሌ በረራ አመለጠኝ አልመልሳለኝ። Okay፣ ትኬት non refundable ነው፣ ምን ያርግሽ ነው የምለው። Okay፣ ስለዚህ ቀጥታም ከሆነ ትራንዚትም ከሆነ እውነቱን ተናገሩ። አንድ ይሄን ነው የታዘብኩት። አትነግሯቸው ልጆቹ ስለማያውቁ በቃ ትኬት ከተባለ እንደምትበር ነው የምታውቀው እህታችን። በተለይ የማዳም ቅመም አብዛኞቹ አያውቁም። ትኬት ቆረጥልኝ ነው እንጂ የምትልህ ይሄ ትኬት ይመለሳል ወይ፣ ይሄ ትኬት በረራ ቢያመልጠኝ፣ ማዳም አርፍዳ ብትወስደኝ፣ ሹፌሩ እንደዚህ ቢሆን ይመለስልኛል ወይ፣ ይስተካከላል ወይ ብለህ አትጠይቅህም እህቴ። ወንድሞች አይጠይቁም። ትኬት የምትሸጡ ሁላችሁ በትኬት ስራ አውሮፕላን ልጆቹን የት አገኘኋቸው? ዱባይ፣ ዱባይ airport ንገሯቸው። ትኬቱን ሲሸጡላቸው ይሄ አውሮፕላን መነሻው terminal 1 ዱባይ ነው፣ በዚህ ሰዓት መድረስ አለብሽ። ምክንያቱም የእኛ ልጆች ትኬት ብትልኩላቸው ትኬቱን አንብበው ሰዓቱን፣ ቦታውን ይረዱታል ብላችሁ ታስባላችሁ? አታስቡ። ስለዚህ ባካችሁ ትኬት የምትሸጡ፣ በትኬት ሽያጭ ስራ ውስጥ ያላችሁ ትኬት ሲሸጡ አንደኛ መነሻውን ንገሯቸው። መነሻው ከዱባይ ከሆነ ዱባይ፣ ተርሚናሉን ንገሯቸው። ተርሚናል 1 ከሆነ 1፣ ተርሚናል 2 ከሆነ 2፣ ተርሚናል 3 ከሆነ 3። Okay፣ ሻርጃ airport ከሆነ ሻርጃ airport፣ አቡዳቢ ከሆነ አቡዳቢ። የበረራውን መነሻ በግልጽ አማርኛ ንገሯቸው በሚገባቸው። ከዛ በኋላ ይሄ ችግር አይፈጠርም ማለት ነው። ምክንያቱም ልጅቷ ዱባይ ቁጭ ብላ በረራ ትጠብቃለች፣ አታሳይም። ሰዓት ነው የምታየው። በኋላ ትኬቷን ስታሳይ የአንቺ በረራ እኮ ከሻርጃ ነው፣ ሻርጃ airport ነው አሏት። ስለዚህ please ትኬት የምትሸጡ ሰዎች ሆን ብላችሁ የምታደርጉት ከሆነ ግን ማለት ነው፣ ለጥቅም ለትርፍ ብላችሁ ሆን ብላችሁ የምታደርጉት ከሆነ shame on you, shame on you። መረጃ፣ ትክክለኛ መረጃ ሳትሰጡ ለጥቅማችሁ ብቻ ትኬቱ ሰጥታችሁ ልጆቹን ሂጂ በዚህ ምናምን ብላችሁ የምትሄዱ ከሆነ ጥሩ አይደለም። ትኬቱ የሚቀየር ከሆነ የሚቀየር ትኬት ነው፣ የማይቀየር ከሆነ የማይቀየር መሆኑን ንገሯቸው። ለምሳሌ ያሉ እነ ኤምሬትስ፣ እነ ፍላይ ዱባይ ሁሉም በአንድም በሌላ ምክንያት በረራ ቢያመልጥ ቅጣትና price difference ተከፍሎ ትኬቱ ይስተካከላል። አንዳንድ አየር መንገዶች አሉ በዋጋ ቅናሽ ሆነው ግን non refundable የሆኑ።
ስለዚህ እህቶች፣ ወንድሞች፣ ትኬት በምትገዙ ሰዓት ትኬቱ refundable ነው ወይስ non refundable ነው፣ ትኬቱ ቢያመልጠኝ በረራ የሚስተካከል ነው የማይስተካከል ነው ብላችሁ ጠይቁ። ከዛ መብታችሁን ታስከብራላችሁ ማለት ነው። እንግዲህ ተናግሬያለሁ። ይህንን መልእክት ባለፈውም አስተላልፌያለሁ፣ አሁንም እየተናገርኩኝ ነው። ይህንን መልእክት share፣ copy link አድርጉልኝ። እጅግ በጣም ብዙ እህቶችን ብዙ ወንድሞችን ይጠቅማል። Even አንዳንዴ ትኬት የሚቆርጡላችሁ ማዳሞቻችሁ ይህን ጥያቄ አይጠይቁ፣ ይህን ጥያቄ አይጠይቁ። እነሱ የሚፈልጉት ምንድን ነው? ከዱባይ አዲስ አበባ ቀጥታ በረራ ወይንም ትራንዚት በረራ ወይ ቀጥታ በረራ አዲስ አበባ ብለው ነው የሚጠይቁት። ስለዚህ ይህንን ነገር አስተውላችሁ ማስተካከል ያለባችሁ ራሳችሁ ተጓዦቹ ናችሁ። Okay። ትራንዚት ሆኖ refundable ትኬት አለ። Of course, of course. Travel and document transaction የጠየቀኝ ጥያቄ ወይም ጠየቀኝ ትራንዚት ሆኖ refundable ትኬት አለ። For example ኬንያ Airways refundable ነው፣ refundable ነው። Plus በረራ ቢያመልጥ ማለት ነው penalty ተቀብለው ትኬት ያስተካክላሉ። This is it። አለ አለ። የምታውቁትን ነገር አትጠይቁኝ። ትራንዚት ሆኖ refundable ትኬት አለ አለ። በሙያ ውስጥ ያላችሁ ሰዎች ታውቁታላችሁ ማለት እኔ እዚህ ጋር ብዙ ነገር እንድናገር አታድርጉኝ። እኔ በየኤርፖርቱ በሄድኩ ቁጥር የማየውን ችግር ነው እዚህ ጋር እያመጣው reflect ማድረግ የምፈልገው። Share, copy link አድርጉ። Share, copy link, tap tap እያደረጋችሁ። ፓስፖርት ለማሳደስ ስንት ነው? ፓስፖርት አሁን ኤምባሲ አለ፣ normal አለ፣ አስቸኳይ አለ። ከ1000 እስከ 1250 ባለው ማሳደስ ትችላላችሁ። ኤምባሲ እያደሱ ነው። ኦንላይን ማደስ ከፈለጋችሁ የምታውቁት ሰው ካለ ማደስ ትችላላችሁ። Share, copy link እያደረጋችሁ፣ share, copy link, tap tap እያደረጋችሁ ሁላችሁ መልእክቱ ሰዎች ጋር እንዲደርስ። ሌላ ጥያቄ ያላችሁ፣ አስተያየት ያላችሁ፣ ለየት ያለ ጥያቄ፣ አሁን ከተናገርኩት ውጪ ለየት ያለ ጥያቄ፣ ከመለስኳቸው ጥያቄዎች ውጪ ለየት ያለ ጥያቄ ያለው ሰው አስተናግዳለሁ። አሁን ከተናገርኩት ውጪ ለየት ያለ ጥያቄ ያለው ሰው አስተናግዳለሁ። ሌሎቻችሁ tap tap፣ share፣ copy link እያደረጋችሁ ገባ ገባ በሉ፣ ገባ ገባ በሉ። ሌላ ባለፈው አንዲት እህት ቀርባ ማን ነው ደሞዝሽን ነው ብለው አስፈርመዋት በኋላ መጨረሻ ላይ 12,000 ብር ተበድራለች ብላ ተከሳ ከኤርፖርት እንደመለሰች ተናግሬያለሁ። እሷ እህት ትላንትና ስታናግረኝ ነበረ። እንግዲህ እኔ ምንም ማድረግ አልቻልኩም፣ ገንዘቡን እንድከፍል ነው የተፈረደብኝ ብላለች። አብዛኞቻችሁ ማለት ነው፣ አብዛኞቻችሁ please please፣ በተለይ በተለይ ኮንትራት የጨረሳችሁ፣ ኮንትራት ጨርሳችሁ በተለይ company ውስጥ የምትሰሩ፣ company ውስጥ እየሰራችሁ ያላችሁ ልጆች ኮንትራት ከጨረሳችሁ በኋላ የአገልግሎታችሁን ሳትቀበሉ ወረቀት የምትፈርሙ ልጆች ከዚህ በፊትም ቪዲዮ ሰርቼ ለቅቄያለሁ። ከዚህ በፊት ቪዲዮ ሰርቼ ለቅቄያለሁ። አሁንም የምነግራችሁ ማለት ነው፣ company ውስጥ የምትሰሩ 2ም ዓመት 4ም ዓመት አገልግላችሁ ለማሰናበት መጀመሪያ ወረቀቱን ፈርሙ የሚሏችሁ ሰዎች ወረቀቱን ከመፈረማችሁ በፊት calculation ኑን ሰርተው ያሳዩአችሁ። የአገልግሎት ምን ያህል ነው የሚሰጣችሁ? የትኬት ምን ያህል ነው የሚሰጣችሁ? እያንዳንዱን የሚሰጧችሁን ገንዘብ አይታችሁ ከተስማማችሁ ነው የምትፈርሙት። ካልተስማማችሁ ያለመፈረም መብት አላችሁ። ከዛ በኋላ labor office በመሀል ይገባበታል። Okay፣ ከዛ በኋላ ጉዳያችሁ ይስተካከላል ማለት ነው። በተለይ በተለይ በተለያዩ company ዎች በፀጉር ቤት በሉት፣ ሬስቶራንት፣ ሱፐርማርኬት የምትሰሩ አገልግሎታችሁን ጨርሳችሁ ስትወጡ ወረቀት እንዳትፈርሙ። የአገልግሎታችሁ በትክክል ታስቦ እስካልተሰጣችሁ ድረስ ያንን ወረቀት ከፈረማችሁት፣ አንድ ጊዜ ፊርማችሁ ካረፈ ሰውየው cancel አድርጎ የፈለገውን ብር ሰጥቶ ማሰናበት ይችላል። መከራከር አትችሉ።
ጤና ይስጥልኝ።
ሰላም ሰላም፣ አብሮ ይስጥልን። ሰላም ነው።
ሰላም ነው።
አለን። ይሰማል?
ሰላም።
እሺ ቀጥል። አንቺ mute አድርጊ። እሺ ቀጥል ወንድሜ።
የሆነ ጥያቄ ነበረኝ። አጋጣሚ ሆኖ የምሰራበት company የሆነ ካርቶን company ነው፣ ትልቅ company ነው እና private ነው።
እሺ።
እና ትንሽ ከ supervisor ኡ ጋር የሆነ በሰላት ምናምን ጉዳይ ከ supervisor ጋር እንጣላ እና branch አላቸው ሻርጃ branch አላቸው እና ወደ ሻርጃ ሂድ ምናምን አለኝ። እኔ ደግሞ family ዎች እዚህ ናቸው፣ family እዚህ ነው፣ sister ም እዚህ ምናምን ስላለኝ ትንሽ ስለሚያመኝም በመሀል መሀል በቃ sister ጋር እንትን ስለምል እኔ ሻርጃ አልሄድም ብዬ ማናጀሩን አውርቼው እንትን ስል ወደዛኛው አሳለፈኝ፣ ወደ አለቃው ማለት ነው። ግዴታ መሄድ አለብህ ብሎኝ ማታ መጥቶ gate pass አለን ግቢውን ገባበት እና የምንወጣበት ተቀብሎኝ ውጣ ማቴ ከሆነ ውጣ ምናምን እና ሰኞ ሄዳለሁ እሑድ ምን ብዬ ሄዳለሁ ምናምን እለዋለሁ። ሂድ ምናምን አለኝ። ቆየ ማለት እኔ አልሰጥም gate pass የት አባቴ ያድራለሁ እኔ ምንም ሰው የለም በዚህ ሰዓት አልኩት። አቡዳቢ ነው ያለሁት ሙሰፋ ማለት ነው።
እሺ።
ሙሰፋ።
ውጣ ሲል ከ accommodation ነው ውጣ ያለ?
Accommodation ውጣ አለኝ። ሂድ ሲለኝ በዚህ ሰዓት አልሄድም።
እሺ ወጣ። አንተ ወጥተህ ውጭ አደርክ ወይስ?
ሌሊቱን እዛው ነው አደርኩት፣ እዛው አደርኩኝ እና ሌላ ሰው አመጡ በእኔ ቦታ ሌላ ሰው ከዛ ምትክ ማለት ነው። ሌላ ሰው አመጡና አንተ ግዴታ ሻርጃ መሄድ አለብህ መሄድ አለብህ፣ አለቃውን ማዳሙ እዛ ነው ማዳሙ ማውራት አለብህ ምናምን አለኝ። እኔ ደግሞ በቃ እንደውም 8 ወሬ ነው፣ በዚህ 8 ወር ውስጥ block ሊያደርጉኝ ይችላሉ፣ cancel አድርጉኝ ብላቸው።
ይችላሉ። አዎ block ሊያደርጉ ይችላሉ። ግን ምክንያቱ ምንድን ነው? አንተ ማለት branch አላቸው እነሱ branch ነው። Branch ከሆነ አዟዙሮ ማሰራት ይችላሉ። ግን ዋና ነገር አንተ agreement እጅ ላይ አለ agreement?
እጄ ላይ አለ፣ እጄ ላይ አለ።
ስለዚህ agreement ኡ ላይ ድርጅቱ በኢማራት በየትኛውም ቦታ አዟዙሮ ማሰራት ይችላል የሚል statement ካለ ግዴታ መስራት ይኖርብሃል ማለት ነው። ስምምነቱ ላይ ካለ።
ስምምነቱ ላይ ያለ አይመስለኝም፣ ግን ወረቀቱ እጄ ላይ አለ። ፎቶ አንስቼ ነበረ። ያኔ agreement ኡ ጊዜ ፎቶ አንስቼ ነበረ።
በቃ ምንድነው የምታደርገው አንተ ስምምነቱን አንብበው፣ እዛ ላይ የሙከራ ጊዜ ምን ያህል እንደሆነ፣ ደሞዝ ምን ያህል እንደሆነ፣ accommodation ከድርጅቱ እያንዳንዱ ዝርዝር ተቀምጧል።
አዎ አለ፣ እሱ አለ። የኛው ትዝ አላለኝም በደንብ አላስተዋልኩም እንጂ እሱ አለ።
በቃ ስለዚህ የምታደርገው ምንድን ነው? አንተ አሁንም እዛው accommodation ያለው
ነው የምቀበለው።
Yes፣ ስለዚህ አላንሳር ሄደሽ የምትቀበል ከሆነ ማስፈረሙ ብዙ አስፈላጊ አይመስለኝም። አስፈላጊ አይመስለኝም። እኔ ለምን እንደሚያስፈርምሽ እኔ እንግዲህ ፈጣሪ ያውቃል፣ አላውቅም። በ WPS ደሞዝሽን የምትቀበይ ከሆነ መፈረሙ ለምን እንደሆነ አላውቅም። Anyways for system የሚቻል ከሆነ ኮፒውን መያዝ ይችላሉ ብለሽ ጠይቂና ኮፒውን ቢያንስ።
እሺ የኔ ወንድም፣ ሁለተኛ ደግሞ ማለት ነው ያው 2 አመት ነው ከእሱ ጋር ያለ፣ ግን አሁን መጨረሻ ወሩ መጨረሻ ላይ ኢትዮጵያ ለመሄድ ፈልጌ ነበር። እሱም ፈቃደኛ ሆኗል። ችግር የለውም ይሄ ነገር ወይስ እንዴት ነው? ደግሞ ፈራሁኝ ለመሄድ።
ምንም ችግር የለም። እሱ እስከፈቀደልሽ ድረስ any time ሄደሽ መምጣት ትችያለሽ። በወር ሁለቴ፣ በወር ደጋግመሽ መመላለስም
የሆነ cancel ምናምን አያደርግም በኢጋማዬ ላይ? ፍርሃት ፍርሃት አለኝ።
አዳምጪ፣ ማድረግ ከፈለገ ይችላል።
አይደል?
ከፈለገ ማንም አያቆመው። Cancellation outside country የሚባል አለ። እሱም ማድረግ ይችላል። ያን ያህል አትጠራጠሪ፣ አንቺ ፈጣሪ አለ።
እሺ፣ በጣም ነው የማመሰግነው።
መልካም፣ ሰላም ዋይ።
ሰላም ዋልሽ።
ሰላም brother። አሁን ቆይ አንዴ ታገሰኝ። እህቴ የጠየቀችው ጥያቄ ላይ ከዚህ ቀደም አንድ እህት አቅርቤ ያለው እንግዲህ ደሞዝሽ ነው ተብላ ፈርማ ከዛ በኋላ ብድር ተበድራ ነው ብለው እንደከሰሷት እና ከኤርፖርት እንደተመለሰች ከዛም 12,000 ድርሃም ሳትከፊው ለሰውየው ከሀገር አትወጪም ተብላ እየተቸገረች ነው ያለችው ልጅቷ። እና ብዙዎቻችሁ ደሞዝ ፈርማችሁ የምትቀበሉ እህት ወንድሞች at least የተጻፈው ነገር ይግባችሁ። የምትፈርሙት ነገር ምን እንደሆነ እወቁ። የምትፈርሙት ነገር ምን እንደሆነ ካወቃችሁት በኋላ ብትፈርሙ የተሻለ ነው። ካልሆነ ደግሞ ፎቶ አንሱት በስልካችሁ፣ ቢያንስ በስልካችሁ ፎቶ እንድታነሱት ይፍቀዱላችሁ። ካልሆነ ኮፒ ይስጧችሁ። የማታውቁትን ነገር አትፈርሙ። የማታውቁትን ነገር አትፈርሙ። ቀጥሎ ወንድሜ ይቅርታ።
እሺ፣ አመሰግናለሁ። እኔም የመሰለ እህቴ ከመጣችው 4 ወር ሆኗል። ስራ ገብታ እየወጣች ነው። አሁን ገረማ ወደ 3600 ወደ ምናምን ብር ቆጥረዋል። ስለዚህ አሁን 4000 ከሞላ በኋላ discount ይደረጋል እንደዛ የሚባል ነገር
ይቻላል። استرحام ይባላል። በ استرحام ይቀነስና 1000 ብር ወይ 1000 ምናምን ብር ትከፍላለች።
Okay። ከዛ በኋላ ID በራሷ ማሰራት ትችላለች ማለት ነው ከፊል ካገኘች።
ዋናው ነገር ከቀራማው በፊት ወንድሜ ማሰብ ያለብህ ቪዛውን የሰሩላት ሰዎች block አላደረጓትም ወይ? ዋናው ነገር፣ most important point። Block ከተደረገች ሺህ ጊዜ استرحام ብታሰራና 1000 ብር ቢደረግላት ወረቀት ማሰራት አትችልም። Block ካልተደረገች ብቻ ነው። የመጀመሪያው sponsor block አድርጓታል ወይስ አላረጋትም?
ID አላሰራትም። ቪዛ የአንድ ወር ብቻ ነው ያሰራው፣ ግን ወዲያው ነው ወደ ቢሮ ያመጣችው። ምንም እንትን ያደረገ ነገር የለም።
የአንድ ወር ማለት በ visit visa ነው የገባችው ልጅቷ።
በ visit visa ገባች። ከዛ በኋላ change status ከተደረገ በኋላ ነው ስራን ያቆመችው። አንድ ወር ምናምን ሰርታ ማለት ነው።
ስለዚህ የ2 አመቱ ኢቃማ አልተሰራላትም።
አልተሰራላትም። አዎ።
ስለዚህ ምንድነው የምታደርጉት እናንተ? استرحام ከመጠየቃችሁ በፊት የመጀመሪያው ሰውዬ block ማድረግ አለማድረጉን አረጋግጡ። እሱ block ካላደረጋት ኢቃማ ማሰራት ትችላለች። Block ከተደረገች ግን አትችልም። ስለዚህ ማረጋገጥ ያለባችሁ ነገር እሱ ነው። استرحام ወይንም ቀራማ ይቀነስልን ብላ የቀራማ ማመልከቻ ከማስገባቷ፣ ምክንያቱም የቀራማ ይቀነስልኝ ማመልከቻ ሲጻፍ ብር ይከፈላል። ገባ? ስለዚህ ያንን ብር ከመክፈላችሁ በፊት block መደረግ አለመደረጓን check አድርጉ።
እሺ፣ እሱን check እንዴት ነው ማድረግ የምንችለው?
ያው ኢሚግሬሽን ወይ አቅራቢያችሁ የሚገኝ ተስሂል ካለ እዛ ሄዳችሁ በፓስፖርት ቁጥር check ያደርጉላቸዋል።
Okay፣ እሺ፣ አመሰግናለሁ። ከዛ በኋላ ግን ወደ employment ነው እንትን የሚደረገው ካልተደረገች?
Yes፣ block ካልተደረገ የ employment ቪዛ የ2 ዓመት ማሰራት ትችላለች።
Thank you። እሺ፣ አመሰግናለሁ።
መልካም፣ ሰላም።
እሺ፣ ሰላም ወንድሜ፣ እንዴት ነህ?
ሰላም፣ እንዴት ዋልሽ? እግዚአብሔር ይመስገን ደህና ነኝ።
እግዚአብሔር ይመስገን ሁሉ ሰላም ነው። እኔን እንኳን ከምህረት አዋጁ ነበረ cancellation ይዤ የወጣሁት። እና ያው ስራ ገብቼ ነበረ ኮንትራት cancellation ይዤ ወጥቼ ስራ ገባሁና ሴትየዋ medical ምናምን አድርጌ ነበር። አንድ ወር ነው የተቀመጥኩት እዛ ቤት። ID ምናምን ግን አልወጣልኝም ገና ነበረ እና አንድ ወር ሲሞላኝ የገባሁት ተስማምተን የገባ ነው እንደዚህ በቃል ማለት ነው። እንደዚህ 1500 ብለን ነበረ የገባሁት። ከዛ አንድ ወር ሲሞላኝ 1200 ነው የሰጠችኝ። ኢትዮጵያ 1200 ነው የሚከፈለው አለችኝ እና አይ ያልሽኝ እኮ 1500 ነው አልኳት። ከዛ እኔ ደግሞ ሴትየዋ ትልቅ ናት ማለት እንደዚህ አልጠረጠርኩም፣ ጥሩ ሰው ነበር የመሰለችኝ እና መጀመሪያ ብር ሳትሰጠኝ አስፈረመችኝ። ማለት ያው እኔ የማውቀው በ1500 ነው፣ እሷ ደግሞ በ1200 ነው ያስፈረመችኝ ሴትየዋ ማለት ነው።
ለምን፣ ይቅርታ ላስቆምሽ፣ በ1500 ብር ተስማምተሽ ለምንድን ነው አንቺ 1200 ብር የፈረምሽው? ጥፋቱ እኮ የእናንተ ነው።
የእኔ ነው፣ አላወቅኩም ማለት ትልቅ ስለሆነች እንደዚህ እያላሰብኩም።
ለማወቅ ከተጠያቂነት አያድንም። 1500 ነው የተነጋገርነው፣ 1500 ነው ደሞዜ። 1200 ስታመጣልሽ ለምን ፈረምሽ አንቺ?
እንደዚህ ነው።
መፈረም ማለት እኮ ተስማምቻለሁ ማለት ነው። ቲጂ፣ መፈረም ማለት ትርጉሙ ምን እንደሆነ ታውቂያለሽ?
አዎ ገባኝ።
ማለት ፊርማ ማስቀመጥ ማለት አዎ ተስማምቻለሁ ማለት ነው በሌላ ቋንቋ።
አዎ ልክ ነህ። እኔ አላወቅኩም ማለት በኢጃ ብር ይዛለች 1500 ነበር የመሰለኝ። ወረቀቱ ደግሞ ምን እንደፈረምኩ ራሱ እሱ ነው በጣም የጨነቀኝ ማለት ነው።
ለሌላ ጊዜ የሚሆን ብሩን ቆጥረሽ፣ ለሌላ ጊዜ እህቶቼ ፈርሙ ስትባሉ መጀመሪያ ብሩን ተቀብላችሁ ብሩን ቆጥራችሁ 1500 ሲሆን የተጻፈው 1500 ያኔ ነው የሚፈረመው። አንቺ ገና ብሩን ሳትቀበይ ፈረምሽላት። እሺ ዋናው ስላሰራችልሽ
ልነግርህ እኮ ነው። ከዛ ፈርሚ ስትለኝ ፈረምኩ። ጽሁፉ ራሱ በእንግሊዝኛ እና በአረበኛ ነው፣ አላየሁትም። ለዛ ነው በጣም የተጨነቅኩት። ከዛ እኔ 1500 ነው ያልሽኝ፣ 1500 ነው የምሰራው እንጂ 1200 አልሰራም አልኳት። ማሰሪ ከሆነ ውጭ አለችኝ። ከዛ ወረቀቱ ግን ተጀምሮ ነበረ። ከዛ ውጪ ስትለኝ እኔ ደግሞ ከሰስኳት። ማለት Labour office ሄጄ በአካል መጀመሪያ ፖሊስ ነበር የጠራሁት። ከዛ ተቀብለሻል ፈርመሻል አሉኝ። ብር ራሱ ነጥቀኛለች። አንድ ወር የሰራሁት አልተቀበልኩም። እኔ ግን ትልቅ ስለሆነች ያው እንደዚህ መጥፎ ነገር ታደርጋለች ብዬ አላሰብኩም ከመጀመሪያው። ከዛ ፖሊስ አይመለከተውም ሂጂና ክሰሻት አሉኝ። ከሰስኳት። ከዛ እሺ እናወራሻለን ብሎ በስልክ አወሩኝ ብዙ ጊዜ ብዙ ቀን። ከዛ ተቀብለሻል አሉኝ። ብር ወስደሻል ፈርመሻል አሉኝ። ያው ስለፈረምኩ ማለት ነው። ብር ግን ወስደዋለች። 1200 አልሰራም ስላት 1200 ወስደዋለች፣ አልሰጠችኝም በዛ ጊዜ ማለት ነው። ጥፋቱ የራሴ እንደሆነ አውቃለሁ፣ የራሴ ነው። ግን
አስፈርማሽ ብሩን ግን መልሳ ወሰደችው።
አዎ መልሳ ወሰደችው። እኔ 1500 ነው ያልሽኝ ስላት ነጠቀችኝ 1200ን በዛ ጊዜ።
እሺ።
ከዛ ሲከሳት እንደዛ አለኝ እነሱም። ከዛ በኋላ እኔም ወረቀት አላሰራውም። ያው በምህረት አዋጁ ያው ቀረማ ውስጥ ገባሁ። ከዛ ቤት ሲወጣ cancellation ወረቀት ሰጠችኝ፣ እንደዚህ cancellation ነው ብላ ማለት በዛ ጊዜ። ከዛ የሆነ ሰዎች ጠየቅኳቸው፣ ይሄ cancellation ነው ወይስ አይደለም? ከዚህ በፊት ያመጣሁት cancellation እንደዚህ አይነት አይደለም ስላቸው አዎ አይደለም አለኝ። Labour office ሲሄድ ደግሞ cancellation ነው አለኝ። እሱን ማለት ነው ይሄ ወረቀት የሰጠችኝ ሰጣሻለች። ምንድን ነው የሚባለው? ተድቢር ሄደች ውሰጂ አሉኝ። እዛ ሲሄድ ደግሞ ተድቢር ሲሄድ ደግሞ ይሄ እኮ cancellation ነው አለኝ። የሰጠችኝ ወረቀት እንደዚህ የራሴ ፎቶ ያለው ነው። ገና ID አልወጣም። በአንድ ወሩ ነው አስበው። ከዛ ይሄ cancellation ነው አለኝ። ከዛ በኋላ ደግሞ ብርም አላገኘውም አላሰራውም ወረቀት የምህረት አዋጅም ወጣ ይመለከተኝ ነበረ። አሁን ግን በጣም የተጨነቅኩት የልጅቷ ከሰማሁ በኋላ ነው። ያስፈረመችኝ ምንድን ነው እያልኩ በጣም ተጨነቅኩኝ። ማለት የብሩ ነው ወይስ ምንድን ነው ስላላየሁት በደንብ።
አይ ያስፈረመችሽ ብሩ ነው። ምክንያቱም labour office ስትደውይ ብር ወስደሻል ፈርመሻል አሉሽ። ምክንያቱም የፈረምሽበትን ወረቀት ለእነሱ ልካላቸዋለች። ገባሽ? ያንን ወረቀት ስላዩት ነው ፈርመሽ ወስደሻል ያሉሽ፣ ሌላ ነገር አይደለም።
አዎ በጣም መጥፎ ሴት ናት፣ ትልቅ ናት። ግን እኔ እንደዛ አላሰብኩም ነበር እና አሁን ያው
አሁን አንቺ ማሰብ ያለብሽ ወረቀትሽን check አስደርገሽ block ካላደረጉሽ ወረቀትሽን ለማስተካከል መሞከር ነው ያለብሽ። Okay፣ block ካልተደረግሽ
አሁን ማን ነው የማደርገኝ? የመጀመሪያ ሰዎች ናቸው ወይስ እሷ ናት? እሷ ከሆነ አድርጋኝ ይሆናል።
እሷ አልሰራችልሽም። መጨረሻ ላይ የሰራልሽ ሰው ነው block ማድረግ የሚችለው የመጨረሻው ሰው።
ገና ID አልወጣም ግን ምንድን ነው የሚባል medical ወስጄ ነበር ሄጄ ነበር።
تأشيرة ስባልሻለች።
تأشيرة ምን ማለት ነው አላውቅም፣ ግን ሄጃለሁ። ይሄ ምርመራ ምናምን።
እሷ ጋር ስትገቢ በፊቶቹ ሰዎች እሷ ጋር ስትሄጂ የ2 ወሩን ቪዛ ስባልሻለች።
አይ አልሳበችም። የ2 ወር የሆነ ስም ያለበት ገና ያፈረምኩበት
Medical ወስዳሻለች።
አዎ ወስጃለሁ፣ ሄጃለሁ፣ ፈርሜያለሁ። የሆነ ወረቀትም አስፈርመኛል።
ምክንያቱም እህታችን ብሩን ሳትቀበል ፈርማለች። ስለፈረመች ነው። መፈረም ማለት አዎ ወስጃለሁ ማለት ነው። አዎ ወስደሻል፣ በቃ በህግ ፊት ብር ወስደሻል። አንቺ practically በተግባር አልሰጠችሽም። Okay።
አልሰጠችኝም። እጇ ላይ ነበረ የያዘችው።
በህግ አይን ግን ብሩን ወስደሻል።
አዎ ልክ ነው።
ብሩን ወስደሻል፣ ግን በተግባር አልወሰድሽም። እሱም በአንቺና በፈጣሪ መሀል ነው የሚኖረው ማለት ነው። እና
አዎ ትልቅ አይደለሽም ወይ ብዬ ብዙ ነገር ነግሬያታለሁ። እንዴት እንደዚህ ታደርጊያለሽ ያልወሰድኩት ነገር ብያት ብር ስላወጣው ነው አለች። ብር አውጥቻለሁ እኔ አይደለም ጥፋተኛ ያስገባችሽ ደላሊው ናት። እኔ 1500 አይደለም ያልኩት አለች። ማለት ካደች።
ብዙዎቻችሁ መማር አለባችሁ። Share copy link እያደረጋችሁ እውነት ፊርማ ስትፈርሙ የምትፈርሙት ነገር ምን እንደሚል ማወቅ አለባችሁ፣ መረዳት አለባችሁ። አንድ ሁለተኛ ነገር ደሞዝ ከሆነ ምንድን ነው ብላችሁ ያ ሰው የሚያሰራችሁ ሰው ቅር ካለ ቅር ይበለው፣ ግን መጀመሪያ ብሩን ያዙ እጃችሁ ላይ። አሁን እህታችን ብሩን ይዛ ፈርማ ቢሆን ኖሮ ቢያንስ ብሩን ትወስድ ነበረ። ከብሩም ሳትሆን፣ ከፊርማዋም ሳትሆን፣ ከስራዋም ሳትሆን ነው ሜዳ ላይ የቀረችው። ስለዚህ አንዳንዴ be smart, my sisters, be smart, smart ሁኑ። በሁሉ ነገር ተበልጣችሁ እንዴት ይሆናል? አይሆንም። ስለዚህ እንዳልኩሽ አድርጊ። ፈጣሪ ይርዳሽ ቲጂ። ሰላም ዋይ።
እሺ፣ አመሰግናለሁ። እሺ።
መልካም። በእውነት በጣም የሚያሳዝን ነው። በጣም እንግዲህ ፈርሚ ያለቻት አሰሪዋ ነች፣ ማዳሟ ነች፣ አመነቻት። እድሜ ከፍ ሲል አያጭበረብርም አይሰርቅም ብለን ነው የምናስበው። በእድሜ ትልቅ ስለሆነች ይቺ
20 ቀን ነው ያኔ ቆይቻለሁ እዚህ ቤት።
ስፖንሰርሽ በወር በወር አስገቢ ካለች ግዴታ በወር በወር ማስገባት አለብሽ። ግዴታ ግዴታ ማስገባት አለብሽ።
እሺ ኤርሚዬ አመሰግናለሁ። እሺ።
መልካም፣ ሰላም ዋይ። Thank you, thank you። ስጦታ የምትሰጡ፣ አበባ የምትልኩ፣ support የምታደርጉን፣ የምትደግፉንን ሁላችሁንም በጋራ አመሰግናለሁ። እንግዲህ ሁላችሁም ስትመጡ አመሰግናለሁ፣ አመሰግናለሁ፣ አመሰግናለሁ ማለት ስራ ያስፈታል እና thank you፣ ሁላችሁንም አመሰግናለሁ። Support የምታደርጉን፣ የምትደግፉን፣ በርቱ። ከእናንተ በምናገኘው መረጃ ብዙ ነገር ለውጠናል። የህይወት መስመራችንን አስተካክለናል። እጅግ በጣም እናመሰግናለን። ሆና thank you የምትሉ፣ ሁልጊዜ የምትደግፉን በጣም በጣም እናመሰግናለን። Thank you፣ እጅግ በጣም እንወዳችኋለን። ሁልጊዜ ከጎናችሁ ነን። መረጃ በመስጠት፣ እውነተኛ መረጃ በመስጠት እና በማቀበል፣ ለጥያቄዎቻችሁ ትክክለኛ መልስ በመስጠት አብረናችሁ ወደፊት እንሄዳለን። አመሰግናለሁ። ሁላችሁንም support የምታደርጉንን ሁላችሁንም አመሰግናለሁ። ቀጥይ እህቴ፣ ማን ልበል? አሎ፣ አይሰማም? ይሰማል? ተረኛ የለም? እሺ፣ እንግዲህ ሌሎች አስገቡን እያሉ ስለሆነ ቶሎ ቶሎ የገባችሁ ሀሳብ አስተያየታችሁን እየጠየቃችሁ። ሁለት ሰው ገብታችኋል፣ ትታዩኛላችሁ። እውነት በጣም የሚገርም ነው። እኔ በተለይ በዚህ በማስፈረም፣ ከዚህ በፊት በማስፈረም ዙሪያ ብዙ ጊዜ ተናግሬያለሁ። ከዚህ በፊት ወረቀት ስትፈርሙ ማለት ነው፣ አስታውሳለሁ፣ እንዳትፈርሙ ብዬ ሁሉ ቪዲዮ ሰርቻለሁ። እንዳትፈርሙ፣ በተለይ ኮንትራት ጨርሳችሁ ከመሰናበታችሁ በፊት የሚሰጣችሁን ነገር ሳታውቁ እንዳትፈርሙ ብዬ በጣም በተደጋጋሚ ተናግሬያለሁ። በጣም በጣም በተደጋጋሚ ማለት ነው። ስለዚህ ደሞዝ ነው ፈርሙ፣ ይሄንን ፈርሙ፣ ችግር የለም። ግን የምትፈርሙት ነገር ምን እንደሆነ ማወቅ አለባችሁ። Okay፣ ምን እንደሆነ። Hello፣ ይሰማል? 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 ማን ልበል? Okay፣ እየተደማመጠን አይደለም። I'm sorry.
ሰላም፣ እንዴት ነው ወንድሜ?
ሰላም ሰላም፣ እንዴት ዋልሽ? አማን ነው?
እግዚአብሔር ይመስገን። እኔ ልጠይቅህ የገባሁት በጣም ይቅርታ፣ ከአሁን live ላይ ስገባ ከታች ወደ ሀገር መሳፈር የሚፈልጉ በነጭ ወረቀት የሚል ተጽፏል። የቆየ ነው። አሁን ይቻላል?
ይቻላል። ምን ችግር አለ? አሁንም እየተናገርኩ ነበር። ለምን ትንሽ ውዥንብር ስላለ ምንድነው ሰሞኑን ወረቀት የሌላችሁ ልጆች፣ ጠፍታችሁ የምትሰሩ፣ ወረቀታችሁን ያላስተካከላችሁ ከእንግዲህ መግባት አይቻልም ምናምን እያሉ እየቀባጠሩ ነበር። ምንም የተለወጠ ነገር የለም። ወረቀት የሌለው ሰው ማንኛውም ሰው process አድርጎ ወደ ሀገሩ መግባት ይችላል። ምንም የተከለከለ ነገር የለም።
መታሰርም የለም፣ መፈለጥም የለም፣ መቆረጥም የለም። ከዚህ ቀደም ይደረግ የነበረውን process አድርጎ ማንም ሰው ወደ ሀገሩ መግባት ይችላል።
Wow፣ ይህም ብቻ ለማየት ነው፣ ለመጠየቅ ነው። Thank you ወንድም።
እሺ፣ አመሰግናለሁ። ሰላም ወይ ሰላም። ይሰማል ይሰማል። የሚሰማ ከሆነ ሀሳባችሁን እየተናገራችሁ ጥያቄያችሁን እያቀረባችሁ። ማነሽ? ነፃነት ነሽ? ማነሽ? ይሰማሻል?
ሰላም ኤርሚ፣ እንዴት ነህ?
እንደምን ዋልሽ?
ሰላም ኤርሚ።
አሎ ሰላም። ጥያቄያችሁን እያቀረባችሁ ብዙ ሰው ስላለ ቶሎ ቶሎ እያስገባሁ ሊጨርስ።
ሰላም ነው ኤርሚ።
ሰላም፣ እግዚአብሔር ይመስገን።
እንዴት ነህ?
አለን አለን።
የኔ ጥያቄ ባለፈው እንትን ስትናገር license አውጥታችሁ መማር ትችላላችሁ ባልከው ላይ ማለት ነው።
እሺ።
እንግሊዘኛ ማትችሉ ይቻላል ባልከው ላይ አልገባኝም። ሴትዮዬን እኔ ስጠይቃት ለመማር ፈቃደኛ ከሆንሽ ኢቃማዬን እሷ ነች ያሰራችልኝ። ሁሉን ነገር እኔ አወጣልሻለሁ ወረቀቱን ዝግጁ ነኝ። ነገር ግን እንግሊዘኛ ገንዘቡን ምናምኑን የምከፊ ከሆነ አለችኝ። ገንዘቡን እከፍላለሁ እና ያልገባኝ ነገር እዛ ጋ እንግሊዘኛ ማልችል ከሆነ ሁሉም ሰው ብዙ ሰዎች ሳማክራቸው አስፈራሩኝ።
ለምን?
እንግሊዘኛ ነው፣ እንግሊዘኛ ነው፣ እንግሊዘኛ ነው በሚለው ማለት ነው።
አረብኛ
እንግሊዘኛ ነው፣ እንግሊዘኛ ነው እያሉ።
አረብኛ አቺም?
አረብኛ እችላለሁ። ያው አረብኛዬ የኔ የብዙ ሀገር የተቀያየጠ ነው። ጥርት ያለ የኢማራት አይደለም።
ይኸውልሽ አንድ ነገር ልንገርሽ፣ አማርኛ ፈተናው በአማርኛ ይተርጎም ካልሽ ራሱ መተርጎም ይቻላል።
አዎ።
በአማርኛ ይተርጎምልኝ ካልሽ ፈተናው ራሱ በአማርኛ translate ይደረግልሻል። ትምህርት ቤቱ translate ያስደርግልሻል። ገባሽ አይደለ?
Okay።
ስለዚህ ያንን ነገር
እና አዎ ገባኝ። እና ሲቀጥል ደግሞ ኤርሚ ምን አለ መሰለህ፣ ሁለት አይነት ክፍያ አለ አለኝ። አንደኛው 3000፣ ሴትዮ ይሄንን ሁሉ አረጋግጣልኛለች። መልካም ሰው ስለሆነች አስተማሪዎቹ ጋር ደውላ ድርጅቱ ጋር ሁለት አይነት ክፍያ እንዳለው 3600 የሚከፈለውን በምትወርቂበት ላይ እንዳለ ይሄ የዚህ ቦታ በወደቅሽበት ቦታ ላይ ትከፍያለሽ አለ። ድጋሜ ለመማር 7640 ብር የሚከፈለው ደግሞ ምንም መሀል ብትወርቂ እስከምትጨርሺ ድረስ እኛው ደጋግመን እናስተምራለን የሚሉትን ነገር እና እርግጠኛ ናቸው።
ትክክል። ይሄ የአንዱ ትምህርት ቤት ህግ ነው። የአንዱ አሁን የአንቺ ሴትዮ አንድ ትምህርት ቤት ነው ደውላ የጠየቀችው። የአንዱ ትምህርት ቤት ህግ ነው። አንዳንዶቹ ግማሽ ያስከፍሉና ከዛ በወደቅሽ ቁጥር ደግሞ ትከፍያለሽ ማለት ነው። አንዳንዶቹ ደግሞ ሙሉ ብር ትከፍያለሽ። አንድ ጊዜ ሙሉ ብር ከከፈልሽ በኋላ መንጃ ፈቃዱ እጅሽ እስኪገባ ድረስ ምንም አይነት ክፍያ አያስከፍሉሽም ማለት ነው።
እሱን ነው፣ እንደዛ ነው። እነሱም እንደዛ ነው ያሉት። ይሄ የሁለት አንድ ትምህርት ቤት ነው፣ ሁለት አይነት ትምህርት አለ። በዚህ በ3000 ምናምን ብር እንትን የምትይ ከሆነ የምትል ከሆነ በምትወርቅበት ቦታ ላይ ትከፍላለች። አንዴ ከፍላ ደግሞ እንትን ካለች 7640 ብር ትከፍላለች አለኝ።
Yes. ስለዚህ የሚያዋጣሽን የሚጠቅምሽን አንቺ መምረጥ ነው። የቋንቋው ነገር አያሳስብሽ።
እሺ፣ በጣም አመሰግናለሁ። ክበርልኝ።
መልካም መልካም። እሺ፣ ሰላም ዋይ።
እሺ።
እሺ፣ ቀጥይ። ማንሽ እህት ቀጥይ።
እሺ ወንድም ላውራ እኔ።
አዎ ቀጥይ ቀጥይ።
ሰላም ነው?
እግዚአብሔር ይመስገን ሰላም ነው።
ከይቅርታ ጋር እኔ ወደ ሀገር ቤት ለመግባት ፈልጌ ነበር እና ህገ ወጥ ነኝ። መጀመሪያውንም መጨረሻውንም አላውቀውም እንዴት እንደሚጀመር ወረቀቱ ምን ማድረግ
ችግር የለም። ስልክ ቁጥራችን profile ኣችን ላይ አለ። ነይ በውስጥ ያለውን ነገር አስረዳታለሁ። በፈለግሽው ጊዜ አገርሽ መግባት ትችያለሽ። በፈለግሽው ጊዜ።
እኮ ዋትሳፕ ላይ አውርቼክ ነበር አልመለስክልኝም።
በቃ ችግር የለውም። ፓስፖርት አለሽ እንጂ ዋናው መሰረት ፓስፖርት ነው። ፓስፖርት አለሽ?
ፓስፖርት አለኝ፣ original ኡ ፓስፖርት አለኝ።
በቃ خلاص አንቺ መግባት በፈለግሽ ጊዜ አሁን ነው መግባት የምትፈልጊው፣ ትቆያለሽ?
No፣ ልክ ሮመዳን እንዳለቀ ነው መግባት የምፈልገው።
በቃ ችግር የለም። አሁን ስልክሽን ወስድና በዚህ ልክ ከ live ስወጣ አወራሻለሁ ወይ ደግሞ moderator ኦች ያወሩሻል። አሁን እሺ።
እሺ ወንድሜ አመሰግናለሁ።
መልካም።
እሺ እግዚአብሔር ይስጥልኝ።
ሰላም ወንድሜ፣ እንዴት ነህ?
እንዴት ዋልሽ? ሰላም ዋልሽ?
ደህና ነኝ አልሐምዱሊላህ። እኔ ሁለት ጥያቄ አለኝ እና አንደኛው ጥያቄ ማለት ፓስፖርቴን ከላኩት አሁን 5 ወር ሆነዋል ማለት ነው። እስካሁን ድረስ ምንም information message አልመጣልኝም። እንዴት ሆኜ ነው?
ከላኩት ለእድሳት ከላክሽው ነው?
አዎ፣ ኢሚግሬሽን ወስጄ ያኔ 5 አመቱን ጨርሶ ኢሚግሬሽን ወስጄ ሰጣሁት። ከዛ በቀጠሮ ነው።
No, ኢሚግሬሽን አይደለም፣ ኤምባሲ።
አዎ፣ ወስጄ ከሰጣሁት እስካሁን ድረስ ምንም information የለኝም። አንደኛ ማለት ነው። ሁለተኛ ደግሞ
ሄደሽ ጠይቀሻል ኤምባሲ?
አልጠየኩም። እንደውላለን ነበር ያሉኝ። ምንም አልደወሉም።
No, እርግጠኛ ነኝ ፓስፖርትሽ ታድሶ መጥቷል። የት ነው? አቡዳቢ ነው ዱባይ?
አቡዳቢ ነው።
ሄደሽ ታውቂያለሽ በግንባር?
ፓስፖርቱ እንዲሰጣ ብቻ ነው የሄድኩኝ። ያኔ ከሰጣው በኋላ አልሄድኩም።
አዳምጪ፣ ፓስፖርትሽ ታድሶ መጥቷል። እርግጠኛ ነኝ 100%። ሂጂና ፓስፖርትሽን ተቀበይ። ይህን ያህል ጊዜ አይቆይም።
እሺ፣ ሁለተኛ ጥያቄ ደግሞ ይቅርታ ማለት አሁን ለምሳሌ አሁን ወደ ሀገር ከአንድ ወር በኋላ ቪዛዬ already ከአንድ ወር ነው ያለው ያልቃል ማለት ነው። ሀገር ገብቼ ልመለስ ፈልጌ ነበር ለእረፍት ማለት ነው። Original ID ይዛለው ወይ ዝም ብዬ በፓስፖርቱ ብቻ መመለስ ይችላለሁ?
ID ያስፈልጋል። ቪዛ ስንት ጊዜ ነው የቀረው?
ቪዛ አሁን አንድ ወር ነው ያለው።
እና በአንድ ወር ውስጥ ሄደሽ ስንት ጊዜ ቆይተሽ ስትመጪ ነው?
የ2 ወር እረፍት ምናምን ሴቷ አስፈቅጄ የ2 ወር እረፍት ምናምን ትሰጠኛለች። ግን ያሰራልሻለሁ ነው ያለች እሷ፣ ያሳድስልሻለሁ ብላለች።
አሳድሰሽ መሄድ ትችያለሽ። ስትሄጂ ደግሞ ID ው original ID ውን ይዘሽ መሄድ አለብሽ። لازم እሺ፣ እንዳትረሺ። Original ID ውን ካልያዝሽ ከኢትዮጵያ አያሳልፉሽም።
እሺ፣ አመሰግናለሁ።
መልካም።
ሰላም ኤርሚ፣ እንደምን አለክ?
እንዴት ዋልሽ? ሰላም ዋልሽ?
እግዚአብሔር ይመስገን። የሆነ ጥያቄ ልጠይቅህ ነው። የጓደኛዬ ጥያቄ ነው።
እሺ።
ጥያቄው ምን መሰለክ፣ ጓደኛዬ ከ15 ቀን already ከሄደች ማለት ነው እዚህ ሀገር ID ዋ አመት አለው ማለት ነው።
ሀገር ቤት
እና የሆነ አልተስማሙም፣ ተጋጩና ዝም ብለው ነው ሰው ጨምሪያት ነው እኔ አልቻልኩኝም፣ ወይ ቤት ቀይሪ ወይ ሸኝ።
እያንዳንዳችን ከምንገባ አንድ ሰውን ጠይቅ ብሎ ነው ይነግራለኝ እና
Okay፣ ጥሩ።
የሆነ company ላይ ገብተን ማንበብ ነበር እና ከዚህ በፊት ስልክ ደውዬልህ ነበር እና ይተውልኛል። አራታችንም እኔ ቆየሁኝ ከገባሁኝ እና አሁን ID ተቀብያለሁኝ። የ2 ወር ደሞዝ አልተቀበልኩም።
እሺ።
ጓደኞቼ ደግሞ እኔ በገባው በሶስተኛ ወር ነው የመጡት። ተሸራ ተስቦላቸዋል።
እሺ።
ከዛ ደሞዝ አልተከፈላቸውም። የ2 ወር ከምናምን አሁን 3 ወር ሊሆናቸው ነው።
እሺ።
በየሰዓቱ ነው የምጠይቀው። ደሞዝ ይሻለሁ بكرة ይሻለሁ بكرة ይሻለሁ بكرة። ከዚያ መጨረሻ ላይ የነበርንበት ቤቱም አልተመቸንም፣ ምግብም ብዙ በሰዓቱ አያቀርብም፣ ስራው በጣም ከባድ ነው፣ safety የለውም፣ የምንሰራበት ልብስ safety ምናምን የለውም። ካስተካከልክልን ደሞዝን ስጠን፣ ቤቱን ማስተካከልልን፣ ስራችን ስራ፣ ካልሆነ ደግሞ ደሞዝ ካልሰጠህን ቤቱን ካላስተካከልክልን እንሄድ፣ cancellation ስጠን አልን።
Okay.
ከዛ እኔ እንደዛ ሲለኝ ደሞዝን እሰጥሃለሁ ID ንም ነገ እሰጥሃለሁ ሲለኝ እሺ ብዬ በሶስተኛው ቀን ID ን ሰጠኝ። የልጆቹን ግን cancellation ስጠን ሲሉት ብር የላቸውም ቪዛ ሰርቼበታለሁ አላቸው።
እሺ።
የ2 ወር ከምናምን። ከዛ ልጆች እንደዛ ሲላቸው ደነገጡና በቃ የቆረጥከውን ቆርጠህ cancellation ስጠን እንሄድ ከዚህ ሌላ ስራ ፈልገን እንግባ አሉት።
እሺ።
እንደዛ ሲሉት በቃ እሺ ነገ እሺ ነገ እሺ ነገ እያለ ስራ ፈትተው 10 ቀን ተቀመጡ።
Okay.
ከዛ ከእንደገና በሽማግሌም በምናምን ብሎ ደግሞ ተሸማግሎ የአንድ ወር ደሞዝ ልስጣችሁና አለ። ምግቡን ቤቱን ላስተካከል የአንድ ወር ደሞዝ ልስጣችሁና ሌላውን ደግሞ የአንድ ወሩን ራሱ ቆርጬ ነው የምሰጣችሁ ነው ያለው። 1200 ብር ነው። ከአንድ ወሩ ራሱ ቆርጬ ልስጣችሁና የአንድ ወሩን ደሞዝ ልስጣችሁ፣ ሌላውን ግን ቀስ ብዬ እየቆረጥኩኝ ልስጣችሁ ID ያችሁ ከመጣ በኋላ ተባለ።
እሺ።
እሺ ስጠን ደሞዛችን፣ እሺ የአንድ ወሩ እንኳን ስጠን፣ እሺ ስራ እንስራ፣ ከዛ እየሰራ ትከፍለናለህ አለ።
እሺ።
ከዛ እሺ ነገ ይዤ እመጣለሁ አለ። ጠበቅን። ስራ ስጠን፣ ብሩን ስጠን እንጀምር። እሺ ነገ አለን፣ እሺ ነገ አለን፣ እሺ ነገ አለን። ይኸው ከዛሬ ድረስ ጭራሽ አሁን ድርጅት ቦታው ላይ አይመጣም። ስልክ ስንደውልለት አንዳንዴ ያነሳልንም፣ አንዳንዴ እመጣለሁ እያለን ቢያለን 5 ቀን ስራ ፈትተን ተቀመጥን። ድርጅት ቦታው ላይም አይመጣም። ከዛ ከተማው ላይ ቢሮ አለው። ቢሮ ሄደን ቁጭ አልን ዛሬ። እሺ ቢሮ ላይ መተናል፣ የሆነ መፍትሄ ስጠን፣ ወይ ድርጅት ከስሮት ሊዘጋ ከሆነ ወይ cancellation ሰጥተን ወይ ብራችን ሰጥተን አልሸኘንም፣ ወይ ስራ ማሰራት ከፈለገ ወይ ብራችን ከፍሎ ስራ አላሰራን። አሁን ቢሮ ላይ መተን ነው፣ ቢሮ ላይ ቁጭ አልን። ጭራሽ ቢሮ ላይ አይመጣም እሱ። እመጣለሁ ኢንሻአላህ አስተካክላለሁ እያለን ነው፣ አይመጣም።
እኔ አሁን የመጀመሪያ ጥያቄ ለምን አሁን ወደ 300 ምናምን ሰው እየተመለከተ ነው። ምክንያቱም በእናንተ በደል፣ እናንተ በደረሰባችሁ በደል፣ በደረሰባችሁ ችግር እኔ ሌላው ሰው እንዲማር ስለምፈልግ ነው። ገብተዋል። ማነው ያመጣችሁ? ማነው እዚህ ቦታ ስራ ያስገባችሁ? ስራ ስትገቡ አልተነጋገራችሁም ወይ? ደሞዛችሁ አልተነገራችሁም ወይ? ወይስ የቪዛውን ብር እናንተ ናችሁ የምትከፍላችሁ ተብላችሁ የገባችሁት? ውላችሁ
እሺ።
ከኢትዮጵያ ስትመጡ እንዴት ተብላችሁ ነው የመጣችሁት? ምክንያቱም በእናንተ ህይወት፣ በእናንተ ልፋትና በእናንተ ድካም ሌላውም እንዲማር እፈልጋለሁ። እኔ ገብተዋል አይደለ? የእናንተ ችግር መፍትሄ መሰጠት አለበት። አንደኛ፣ ሁለተኛ ነገር ሌላው ወንድም ደግሞ መማር አለበት። በጣም በሚገርማችሁ ሁኔታ እጅግ በጣም ብዙ ወንዶች እየመጡ ኤርፖርት ላይ አይቻልም። እንዴት እንደሚመጡ ማን እንደሚያመጣቸው የማውቀው ነገር የለም። ስለዚህ እናንተ የመጣችሁት በህጋዊ መንገድ ነው ወይ ወይስ በራሳችሁ በ visit ነው የመጣችሁት? ወይስ ቢሮ ነው ያመጣችሁ? ወይስ ሰው ነው ያገናኛችሁ? ወይስ ደላላ ነው ያገናኛችሁ?
እሺ፣ እኛ በደላላ ነው የመጣ ነው። ደላላ በ visit ነው ያስመጣን፣ በ visit ቪዛ።
እሺ።
እዚህ የተቀበለችን ደላላ አለች፣ መዲና ነው የምትባለው። ስሟ አለን፣ ስልክ ቁጥሩ አለን፣ ID የዚህ ሀገር መኖሪያ ID ካርዷ አለን እኛ ጋር።
Okay፣ በጣም ጥሩ። ይሄ ችግር ሲደርስባችሁ እሷን አናገራችኋት ደውላችሁ?
ደወልን። 24 ሰዓት ነው የምንጨቀጭቃት። መጨረሻ ላይ ምን አለችን? ትናንት ወዲያ ምን አለችን መሰለ? ሰውየው እንድክሰው ልመጣ ነው ቢሮ አለችን።
እሺ፣ ማነች? ማነው ስሟ?
መዲና።
የት ነው ያለችው?
ሻርጃ አካባቢ ነኝ አለች።
መዲና የምትባይ ሻርጃ አካባቢ ያለሽ እነዚህን አራት ልጆች አምጥተሽ ያለ ደሞዝ የምታፈጊያቸው ወንዶች ወንድሞችሽ ናቸው። ገንዘብ ከፍለውሽ ነው ያመጣሻቸው። ይኸው ደሞዝ አልተሰጣቸውም። ሰውየውን አንዴ company አንዴ እዚህ እያሉ እየዞሩ ያለ ምግብ ተርበው ተቸግረው ነው ያሉት። ስለዚህ ለምንድን ነው ከሰዎቹ ካመጣሻቸው ስራ የአራታችሁን ወረቀት ተሰርቷል?
የኔ ይኸውልህ፣ የኔ ከነሱ ስለምቀድም ID ተቀብያለሁኝ። ደሞዝ ነው የቀረኝ፣ ID ተቀብያለሁ።
ሶስቱስ?
ሶስቱ ግን ሶስቱ ተሽራ ብቻ ነው የተሳበላቸው። ተሽራው ራሱ የሆነ ሰዓት cancel አድርጌዋለሁ ብሏል። አሁን cancel ላይ ይሁን አየር ላይ ይሁን የሚታወቅ ነገር የለም። ልጅቷ መጀመሪያ ስታስገባቸው 1200 ደሞዝ ነው፣ accommodation ነፃ ነው፣ free visa ነው ተብለን የገባ። ከገባም በኋላ ግን ደሞዝ እስካሁን
ስራው ምንድን ነው ተብላችሁ ነው የገባችሁት? ስራው ምንድን ነው የተባላችሁት?
ስራው company ነው ተብለን፣ የፕላስቲክ company ተብለን።
Company ምን? የጽዳት ስራ፣ ካርቶን ማሸግ ወይስ የህንፃ ስራ፣ የ construction ስራ? ማለት የተነገራችሁ ስራና የምትሰሩት ስራ አንድ ነው?
ስንገባ ፕላስቲክ company ብቻ ነው የተባልነው። ስራው ጽዳት ይሆን ምን ይሆን አላወቅም። እዚህ መተን የገባ ነው ግን sand washing የአፈር የአሸዋ አጠባ ላይ።
ስለዚህ አሁን ሁላችሁም አራታችሁም እዚህ መስሪያ ቤት ከገባችሁ ጀምሮ ደሞዝ አልተከፈላችሁም። ምንም አይነት አንተ የስንት ወር ደሞዝ አለ?
እኔ የ2 ወር ደሞዝ አለኝ።
እሺ፣ እነሱስ ሶስቶቹስ?
እነሱ 3 ወር ሊሞላቸው 6 ቀን ነው የሚቀረው።
የ3 ወር ሊሞላ ማለት ነው። ስለዚህ መዲና የምትባይ ማለት ነው፣ መዲና የምትባይ እህት፣ እነዚህ ልጆች ያመጣሽ መብታቸውን አስከብሪላቸው። ከሰዎቹ ጋር በተነጋገርሽው መሰረት፣ ከሰዎቹ ጋር ባወራሽው መሰረት መብታቸው። አሁን አንተ እኔ የምጠራጠረው ማለት ነው፣ አንተ ID አለ፣ ID ስላለ labor office ደውለህ 80084 ደሞዝ አልሰጠኝም፣ ያለ ደሞዝ ነው እየሰራው ያለሁት ካልክ ቀጥታ ነው company ውን block የሚያደርጉለት ሰውየው ማለት ነው።
ቀጥታ company ውን block ያደርጉታል። ያለ ደሞዝ እንዴት ታሰራዋለህ ተብሎ ይደወልለታል። ቀጥታ ነው የሚደወልለት። የምፈራው የሶስቱ ልጆች ነው። ሶስቱ ልጆች ተሽራቸው አልቆ ምናልባት ቀራማ ውስጥ ካሉ ገብተዋል፣ ህገወጥ አድርጓቸዋል ማለት ነው። ሶስቱ ልጆች እነሱ ምን ይሆናሉ ነው የሚያሳስበው፣ የሶስቱ ነው፣ ያንተ አይደለም። ቢያንስ አንተ ID አለ። ID ስላለ
2 ወር አይሞላም።
እ?
ተሽራው ከተሳበ 2 ወር አይሞላም። ግን የሆነ ሰዓት እንሄዳለን ብሎ እሱን cancellation አድርገን ሲሉት cancel አድርጌቻለሁ አለን። አንዴ cancel አድርጌያለሁ ይላል፣ አንዴ ደግሞ block አድርጌ ወደ ሀገራቸው ነው ምልካቸው ይላቸዋል ማለት ነው። አሁን cancel ይሆን ምን ይሆን አይታወቅም። ግን ተሽራው ከተሳበ 2 ወር አይሞላውም፣ አንድ ወር ከምናምን።
ስለዚህ 2 ወር ነው ተሽራ ሲወጣ ለ2 ወር ነው የሚያገለግለው።
አይዋ።
ከ2 ወር በኋላ ልጆቹ medical ወስደው medical result ኣቸው መጥቶ ኢቃማው መሰራት አለበት። ስለዚህ እነዚህ ልጆችም ህገወጥ ሊያደርጋቸው ነው ማለት ነው። ስለዚህ ልጅቷ ማለት ነው መዲና የምትባይ ልጅ እያየሽ ከሆነ please ወይ ነይና መዲና ነኝ ብለሽ ጻፊልኝ፣ ግቢና ያለውን ነገር አስረጂ። ባለው መሰረት፣ በህጉ መሰረት ችግሩ ምን እንደሆነ፣ ለልጆቹ ደሞዝ ለምን እንደማይከፈላቸው፣ ሰውየው ምንድን ነው ችግሩ? ሰውየው ማሰራት ደሞዝ መስጠት የማይችል ከሆነ ወረቀታቸው ሳይበላሽ cancellation ይስጣቸው። Cancellation ተቀብለው ስራ ፈልገው ይግቡ። እነዚህ ልጆች ከሀገር የመጡት ብዙ ብር ከፍለው የመጡት አንደኛ ቤተሰብ ለመርዳት ነው። ሁለተኛ ትዳር ያላቸው ይሆናሉ። ሶስተኛ የራሳቸው ዓላማና ግብ አላቸው። እዚህ መጥተው ድድ ለማስጣት አይደለም። ስለዚህ ባካችሁ ወንዶችን የምታመጡ ሰዎች ማለት ነው፣ መዲናን የመሰላችሁ ማለት ነው። አንደኛ ልጆቹን ከኢትዮጵያ ስታመጡ በትክክል ስራው ምን እንደሆነ ንገሯቸው። ሁለተኛ ትክክለኛ ደሞዝ ንገሯቸው። ID ይሰራል ምናምን እያልክ ሁሌም ቲክቶክ ላይ እየመጣ ትለፈልፋለህ። ወንድሞቻችን ግን እየተሰቃዩ ነው። በበረሃው፣ በአሸዋው፣ በምኑ እየተሰቃዩ ነው ያሉት። ስለዚህ መዲና የምትባይ ልጅ እነዚህ ልጆች እዚህ መከራ ውስጥ የከተች ውጪና እነዚህ ልጆች ማለት ነው። እኔ ሁላችሁም እየሰማችሁ ነው። አንተ በውስጥ መስመር ታወራኛለህ። Okay። መዲና የምትባይ ልጅ እነዚህ ልጆች ደውለሽ ማለት ነው፣ ደውለሽ ያሉበትን ቦታ ሄደሽ ማለት ነው፣ ያሉበት ቦታ ሄደሽ ችግራቸውን ጠይቀሽ ከስፖንሰሮቻቸው ጋር ያለውን ችግር ተነጋግረሽ ችግራቸውን ካልፈታሽ እኔ ትልልቅ ሚዲያ ላይ ማለት ነው፣ ትልልቅ ሚዲያ ላይ ፎቶሽ አላቸው፣ ፎቶ አላቸው አይደለ?
አለን አለን። ብዙ።
በቃ ID ሽ አላቸው፣ ፎቶሽ አላቸው። ትልቅ ሚዲያ ላይ እነሱ አራቱም ልጆች live ገብተው አንቺም ገብተሽ እንድትከራከሩ ነው የማደርገው። ስለዚህ እኔ እንደሌላው ሰው አሁን ነይና አሁን ግቢና አውሪ ምናምን አልልም። Okay፣ ልጆቹ ችግር ላይ ናቸው። ልጆቹ ተበድለዋል። ልጆቹ ተቸግረዋል። ስለዚህ ከልጆቹ ጋር ተደዋወይ፣ ከልጆቹ ጋር ተነጋገሪ፣ ስልካቸውን አንሺላቸው። ማን ነው የሚደውልልኝ? ማን ነው? አሁን live ላይ ነኝ፣ ስልክ አላነሳም። አንቺም ከሆንሽ፣ መዲና የምትባይ ልጅ ከሆንሽ ስልክ አላነሳም፣ live ላይ ነኝ፣ እየተናገርኩ ነው። 400 ምናምን ሰው እያየ ነው። ልጆቹን ማን ነው ስምህ?
ዋቅማ ባጫ አንዱ።
በቃ ስለዚህ እሱ አለ፣ አራቶቹ ልጆች ወክሎ አውሪው፣ አናግሪው፣ ችግራቸውን ፍቺ። ችግራቸውን ብቻ ነው የሚፈቱት፣ ሌላ ምንም ችግር የለም። ስራውን መስራት ትፈልጋላችሁ አይደል?
እንደ ደሞዝ ከተከፈለ መስራት የምንፈልገው ለመስራት አለመጣ።
ልጆቹ ደሞዛቸው ከተከፈላቸው፣ መብታቸው ከተከበረ ስራውን ይሰራሉ። ስራው ከባድ ቢሆኑም ስራውን ለመስራት ፈቃደኞች ናቸው። ስለዚህ ይህንን ቪዲዮ የምትመለከቱ share፣ copy link አድርጋችሁ መዲና ጋር እንዲደርስ አድርጉልኝ። መዲና የእነዚህ ልጆች ችግር ፈተሽ በሚቀጥለው live ልጆቹን ይዤ እንደምቀርብ ተስፋ አደርጋለሁ። ቀላል ችግር ነው። ልጆቹን አግኚ፣ ስፖንሰራቸውን አግኚ፣ ደሞዛቸውን አስከፊ። አንድ ሁለተኛ ነገር የሶስቱ ልጆች ተሺራ ጊዜው ከማለቁ በፊት medical ኣቸውን ይጨርሱ። Medical ጨርሰዋል?
አልወሰዱም።
Medical አልወሰዱም። Medical ኣቸውን አስጨርሺ። ከዛ ኢቃማቸው ይሰራላቸው፣ ደሞዛቸው በስነ ስርዓት ይከፈላቸው። ስራውን ለመስራት ፈቃደኞች ናቸው ልጆቹ። በዚህ ሁኔታ ግን አይሆንም። በዚህ ሁኔታ ስራቸውን መቀጠል አይችሉም። የሚሰሩ ልጆች በልተው ነው፣ ሳይበሉ መስራት አይችሉም። ስለዚህ ደሞዝ ካልተከፈላቸው ደግሞ የሚበሉትን መግዛት አይችሉም። ስለዚህ ደሞዛቸውን በወቅቱ ይስጣቸው። ቀሪ ውዝፍ ደሞዝ ያላቸውን ይክፈላቸው፣ ኢቃማቸውን ያሰራቸው፣ ስራቸውን ይቀጥሉ፣ ስራቸውን ይቀጥሉ። ይህ የማይደረግ ከሆነ እንደተለመደው ጉዳዩ ሚዲያ ላይ ይዘረገፋል ማለት ነው።
ተናግሬያለሁ። አንተም ደውልላት፣ አናግራት። መፍትሄ የማትሰጥ ከሆነ ከ2 ከ3 ቀን በኋላ እንነጋገራለን። የትኛው ሚዲያ ላይ እንደምትቀርቡ እነግራችኋለሁ። ይሄን ነው ማድረግ የምችለው።
እሺ፣ እናመሰግናለን።
መልካም። አዎ፣ ወንዶችን አታምጡ። ወንዶችን ካመጣችሁ በስነ ስርዓት በህጉ መሰረት አስተናግዱ ብለን ተናግረናል። ዛሬ ፈልቷል በየሚዲያው፣ 200 ሰው ፈልጋለሁ፣ 400 ሰው ፈልጋለሁ ምናምን እያልክ ትቀበጣጥራለህ ሁልህም። ልጆቹ ግን ሚዲያ ላይ ወጥተው እዚህ ጋር ደም እንባ ያለቅሳሉ። ቢያንስ እውነቱን ተናገሩ። ልጆቹ እንሰራለን እያሉ ነው። ጽዳት ስራም ኮንስትራክሽንም ምንም ይሁን እንሰራለን፣ ግን ደሞዝ ከዚህ ከ1200 ደሞዝ ልጆቹ ምን ይሁን? 1200 ብር ነው። ይሄን 12,000 ብር አልተባለም። ደሞዛቸውን በስነ ስርዓት አስከፍሉላቸው፣ መብታቸውን አስከብሩላቸው። ገንዘባቸውን ተቀብላችሁ ስልክ አለማንሳት ምን ማለት ነው? እናንተ ስልክ ካላነሳችሁላቸው እነዚህ ልጆች ማን ነው የሚከራከርላቸው? ወንድ ልጅ የኮንስትራክሽን ስራ እየሰራ፣ ከባድ ስራ እየሰራ ማለት ነው። በጣም ከባድ ስራ የሚባለው የኮንስትራክሽን ስራ ነው። ስራውን ለመስራት ልጆቹ ፈቃደኞች ናቸው። ይህንን ስራ ደከመኝ ሰለቸኝ ሳይሉ እየሰሩ ደሞዝ ሲከለከሉ አስባችሁታል? አስባችሁታል? ግን እውነት ይበላላችኋል፣ ከጉሮሯችሁ ይወርዳል። እባካችሁ፣ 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 እኔ በፈጣሪ ስም ነው የምለምነው። መዲና፣ የእነዚህ ልጆች ጉዳይ ልጆቹን ደውለሽ አናግሪያቸው። ችግራቸውን ከስፖንሰሮቻቸው ጋር ተነጋገሪና ደሞዛቸውን አስከፊ። ሁለተኛ ሶስቱ ልጆች በተሽራ ብቻ ነው ያሉ። ተሽራው ከማለቁ በፊት medical ይውሰዱ፣ ኢቃማቸው ይሰራ፣ ደሞዛቸው በስርዓት ይከፈላቸው። ስራቸውን ለመስራት ፈቃደኛ ናቸው፣ ከባድ ስራ ቢሆንም። ይህንን የማታደርጊ ከሆነ we will see፣ እናያለን ማለት ነው፣ እናያለን።